Keenyaaf waa gaarii hojjennee dabarraadhaaf dhaabbanne Waaqayyo inni nu haa gargaaru. Yaadni keenya galma nu haa ga'u. Mangistii nurraa haa bulchu. Mangistiin haa bulu. Nu jalatti haa bulchu. Waaqayyo galanna haa ga'u. Uummata keenya nu haa eegu. Biyyi nagaa taatu malee addunyaan nagaa hin ta'u. Addunyaan nagaa ta'u malee biyyi nagaa hin ta'u. Rabbi nu biraa haa dhaabbatu. Rabbi nu biraa haa dhaabbatu. Dhugee haa boorechu. Dhugee haa boorechu. Ameen jedhaa gaa'e. Akkas uggaa eebbisan ameen hin jira. ተስማማን፣ ተቀብለናል ነው ነገሩ። ለእግዚአብሔር ምስጋና ስንሰጥ ቅድሚያ ደረጃ የእግዚአብሔር ነው። እግዚአብሔርን እናመሰግናለን። የተሻለ ስራ ውስጥ እንድንገባ ሀሳባችን ይፈጸምልን ዘንድ እግዚአብሔር እሱ ይርዳን። በሁሉም መልኩ ፈጣሪያችን ከኛ ጋር ይሁን። ሀሳባችን ማታውን ግብ ይመታ ዘንድ አዘጋጆችንም በእውነት ከሆነ ዛሬ ሰብስበው የሰላምን ጉዳይ እንድንሰብክ እንድንነጋገር ይሄ ድርጅት ኮር ዳዊት ሲያዘጋጁልንም ይሄንኑ እንድንወያይበት የተረፈ ሀሳባችንን ሰፋ አድርገን ህዝባችንን የምንሰበስብበት የተሳሳትንበትን የምንማማርበት የምናስተምርበት እንዲሆን ያዘጋጁልንን እግዚአብሔር በጸጋው ይጠብቅልን፣ ይጠብቅልን፣ ማታውን የበጀ ያድርግልን። እንግዲህ ሟርተኛ በታኙን ፈጣሪ እሱ ያርቅልን።
በጉራግኛ።
እሺ፣ ገኝነራ ሰላም ሁሉም ነገር ሰላም ቲነንካን ኖራ አሪቴብ ከሁዳ ገኝና ጎይታ ሰላም አት የሰላም ዋጋሃ ኖራን አት ሰላም ቲነንካን ጎፖሙ ኤዳ ሁዳ፣ ሰላም ቲነንካን ይን ኤዳ ሁዳ፣ ሰላም ቲነንካን ይወ ኤዳ ሁዳ፣ ሰላም ቲነንካን ይትወተል ኤዳ ሁዳ። ገኝነራ ሰላም የኛው የትራ በሪቃ ግርስ ትየተፈረ ጎይታ።
አሜን። በአማርኛ እሺ፣ አቶ ኃይለማርያም። እሺ፣ በሰላም ያዋለን፣ በሰላም ያሳድረን። እግዚአብሔር ፍቅሩን፣ ክብሩን፣ ኃይሉን ይስጠን። በሰላም ውሎ በሰላም ያሳድረን። ይህንን ሚዲያ ለሀገር፣ ለፍቅር፣ ለክብር ያዘጋጁትን ሰዎች ሰላም ያርግልን። ጉልበት ይስጣቸው፣ ኃይል ይስጣቸው። እግዚአብሔር ይከተላቸው። ሀገራችን ሰላም ያደርግልን። እኛን መንግስት ሰላም ያደርግልን። እኛ ከስሩ ሰላም ያርገን። በሰላም ያዋለን፣ በሰላም ያሳድረን። እንግዲህ እንቁረስ ዳቦውን።
እሺ በሉ። አንዱ አንደኛውን ያዝ። ያዙ ጌታ። ማዕዱ ሙሉ ይሁን፣ ሀሳባችን ሙሉ ይሁን፣ ማታው ይበጀን፣ ያልነውን ፍቅር እንደ ሸማ ያላብሰን።
አሜን፣ አሜን። እሺ፣ እሺ፣ እናመሰግናለን። መልካም ይሆንልን። መኮንኖች አሉ። እዚህ ከተለያየ ሀገር ሽማግሌዎች አሉ፣ ምሁራኖች አሉ፣ ጋዜጠኞች አሉ፣ አርቲስቶች አሉ። የሚመጡ ደግሞ ሌላ ሰዎች አሉ። አሁን እየመጡ ነው ያሉ ተሰባስበው። ስለዚህ ዛሬ የምንነጋገረው ስለ ሰላምና እርቅ ብቻ ነው። ስለ ፖለቲካ አናወራም፣ ስለ ሌላ ስድብ አናወራም። የእኛ ደግሞ ማሳሰቢያ አለን። ማሳሰቢያችን ዘርግተነዋል። በኢትዮጵያ ሙሉ፣ በዓለም ሙሉ ተዘርግቷል። ማሳሰቢያ ምንድን ነው? አንደኛ ሀገርን መሳደብ ማዋረድ አይቻልም እዚህ ጎህ ቴሌቪዥን። ሌላው መሪዎችን መሳደብ አይቻልም። ሀገር መከላከያ ሚኒስቴርም መሳደብ አይቻልም። ግለሰብም፣ ፓርቲም፣ ሃይማኖት አባቶችም፣ ፌዴራል ፖሊስም፣ ፖሊስም፣ ጸጥታ ኃይልም መሳደብ በጣም የተከለከለ ነው። በእኛ እናቆመዋለን። የምትሰጠን 5 5 ደቂቃ ነች። 5 ደቂቃዋ ላይ ተነጋግረን ስለ ሰላም ምንድን ነው የምናደርገው? የሰላምና የእርቅ ማለት ምን ማለት ነው? ምንድን ነው የምናደርገው? ለፖሊስ፣ ለጸጥታ ኃይል፣ በተለይ ፖሊሶች አሉ እዚህ። ፖሊሶች ሌሊት ሲጠብቁን ነው የሚያድሩት። እኛ ደግሞ ተኝተን ነው የምናድረው አብዛኞቻችን። ስለዚህ ለፖሊስ ደግሞ ክብር መሰጠት አለበት። እዚህ ስላሉ ሳይሆን ሁል ጊዜ ነው በጎህ ቴሌቪዥን የሚቀርበው። ስለዚህ ፖሊስ፣ ፌዴራል ፖሊስ፣ መከላከያ ሰራዊት ክብር መሰጠት አለበት። በሀዘኑ ላይ ቅድሚያ ማለት የሆነ ሲቀመጥ ወንበር ላይ ቅድሚያ ተነስተን ማስቀመጥ አለብን። ታክሲ ላይ፣ አውቶቡስ ላይ ቅድሚያ መስጠት መቻል አለብን ለፖሊስ፣ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለጸጥታ ኃይሉ። እንዲያውም እኛ የምንለው አሁን በተቻለ መጠን ፖሊስ በክራይ ቤት እየተቸገረ ነው ያለው። እዚህ ችግር ላይ ባለሀብቶች አሉ፣ 10 20 ቤት ያላቸው ዝም ብሎ ተቀምጦ ዝም ብሎ ምን ውሻ የሚቀመጥበት። እና በተቻለ መጠን ለፖሊሶች ሁለት ቤት ከአንድ ቤት እንዲሰጥ ህብረተሰቡ እንለምናቸዋለን። ስለዚህ ፖሊስ ደሞዙ እንደምናውቃት ነች። 24 ሰዓት ግን እየሰራ ያድራል፣ ይውላል፣ በፀሐይም በብርድም በሌላ። ስለዚህ ክብር ለፖሊስ አለን። ይሄ እንደመሆኑ መጠን ለፖሊስ ክብር እንሰጣለን። ሌላው ለኢትዮጵያ ሕዝብ ክብር እንሰጣለን። መሳደብ የሚባል፣ ሌላ ማዋረድ የሚባል ነገር በዚህ ዓለም ላይ ለግለሰብም አይነሳም። በእኛ ቲቪ ጎህ ቴሌቪዥን እንደምታውቁት ኮር ዳዊት በካናዳ ነው የሚኖሩት። አሁን መጥተዋል፣ ይመጣሉ። በኋላ እናስተዋውቃቸዋለን። ማርሻል ብርሃኑ ጁላ ጋር ስለሄዱ ነው አሁን እንጂ ይሄን ሊከፍቱ አድርገን ነበረ። የቴሌቪዥን ለህዝብ ከፍተው ለህዝብ ነው የሰጡት። ምናልባት ትንሽ ሊሆን ይችላል፣ መንደር ነው ያለው ምናምን ሊባል ይችላል። እሱ አይደለም፣ ተግባሩ ነው ትልቅ ነገር። በተግባሩ ላይ ከፍተው ለኢትዮጵያ ቴሌቪዥን የሰጡት ኮር ዳዊት ናቸው። ስለዚህ ለእሳቸው ክብር ይገባል። ያለምንም ክፍያ፣ ያለምንም እንትን፣ ከልጆቻቸው ቀለብ ወተት እየቀነሱ ነው ለህዝቡ ቴሌቪዥን የሰጡት። በዓለም ላይ ቴሌቪዥን የሰጠ የለም። ሬዲዮ እንኳን ገዝቶ፣ አንድ ሬዲዮ እንኳን ገዝቶ የሰጠ የለም። ስለዚህ ይሄ እንደመሆኑ መጠን ኮር ዳዊትን ክብር ይገባቸዋልና ክብር እንሰጣቸዋለን። የኢትዮጵያ ሕዝብ ነው፣ እኛ ብቻ እዚህ ያለነው አይደለም። ስለዚህ ዛሬ ፕሮግራማችን በኢትዮጵያ የሰላምና የእርቅ ማዕድ ነው። ማዕድ አለ፣ ይኸው እንትን አለ፣ መሶብ አለ። እዚህ እንደምታዩት መሶብ ነው የሚለው መድረክ። ስለዚህ በዚህ ጉዳይ ላይ እንነጋገራለን። ስንነጋገር ለማንም ሰው 5 5 ደቂቃ ብቻ ነው የሚሰጠው። ማጠቃለያ ካለ በኋላ እንትን እናደርጋለን። ማጠቃለያዎች ካሉ ሁለት ሰው ወይ አንድ ሰው ማጠቃለያ ይሰጣል። ስለዚህ በዚህ ጉዳይ ስነ ስርዓት አድርገን እናንተ ይሄን ታደርጋላችሁ ማለታችን ሳይሆን ያው ህጉ ስለሆነ ነው እየነገርናችሁ ያለነው። መልካም ቀን እንዲሆንልን እንመኛለን። መልካም ውይይት እንዲሆንልን እንመኛለን። ስለ አገራችን ሰላም ብቻ ነው የምንናገረው። እርቁ እንዴት ይሁን፣ እንዴት ይውረድ፣ በግጭቱ ላይ እንዴት ይሁን። ዛሬ ስልክ አናበዛም። ከውጭ ሁለት አሉን ወረፋ የያዙ። አንዱ ከእንትን ዩኒቨርሲቲ፣ ቦረና ያለው ዩኒቨርሲቲ ማን ነበረ? ከሱ አሉን አንድ ፕሮፌሰር። ሌላው ብዙም አናስተናግድም እንጂ ልክ አንድ 10 ሰው ሌላ ጊዜ ልክ እንደዚህ ተወያይ እንደ አዳራሽ ውስጥ እንዳሉ ኢትዮጵያ ቴሌቪዥን እንደሚያደርገው እኛም እንደዚህ ነው የምናደርገው እና በትዕግስት ጠብቁን። መልካም ውይይት ይሁንልን። ሄሎ።
ሄሎ።
ሄሎ፣ ማን ልበል? ከየት ነው?
አቶ ማቱሳላ እባላለሁ ከወላይታ ሶዶ።
ከወላይታ ሶዶ እንኳን በሰላም ደወሉልን። እዚህ እንግዲህ ያለነው ዛሬ የጎህ ቴሌቪዥን በሰላምና በእርቅ ጉዳይ እየተወያየን ያለነው፣ መሶብ ላይ እየተወያየን ያለነው። እዚህ ላይ አገር ሽማግሌዎች አሉ፣ ታላላቅ ሰዎች አሉ፣ ምሁራኖች አሉ፣ የፖሊስ መኮንኖች አሉ፣ ጋዜጠኞች አሉ፣ አርቲስቶች አሉና በዚህ ላይ እየተወያየን ያለነው ምንድን ነው? አገራችን ሰላም እንዴት ትሁን? እንዴት በአገራችን ሰላም ይምጣ? የህብረተሰቡ ሚና ምንድን ነው? የመንግስት ሚና ምንድን ነው? ፖሊስ ሰራዊትን መኮንኖችም አሉ፣ ይቅርታ። እና በዚህ ላይ ነው እየተወያየን ያለነው። እናንተስ በእናንተ አካባቢ ምን እየሰራችሁ ነው ያላችሁ በሰላሙ ጉዳይ?
ጥሩ፣ እሺ። በመጀመሪያ ደረጃ የጎህ ቲቪን እጅግ እናመሰግናለን። በተለይም በሰላምና ጸጥታ ዙሪያ ላይ፣ በእርቅ ዙሪያ ላይ ስለምትሰሩ፣ እኛ ወላይታ ሶዶ ደግሞ የዚህ ሰላም ጉዳይ ከሚሰሩት፣ የሰላም ወዳድ ከሆኑት፣ በተለይም ዋጋ ከከፈሉ ከጸጥታ ኃይሎች ጋር፣ ከሃይማኖት አባቶች ጋር፣ እንደዚሁም ከሌሎች መላው ህብረተሰብ ጋር በሰላሙ ጉዳይ እንሰራለን። የዚህ የእርቅ ኮሚሽኑንም ጉዳይ ተሳትፈን ሀሳብ ሰጥተን ለውጥ ይመጣልን ብለን እንጠብቃለን እና በተለይ በእንደዚህ በሚዲያ ግልጽ ሆኖ ወጥቶ ለሰላም ጉዳይ ለእርቅ ጉዳይ ከሚሰሩት ከማናቸውም አካል ጋር እንሰራለን፣ እንተባበራለን። ለእናንተም የምንደውለው የምንሳተፈው በተለይ በልዩ ሁኔታ በሰላም ጉዳይና በእርቅ ጉዳይ ስለምትሰሩ ይሄ ደግሞ ስለሚያስደስተን፣ ይሄ ብቻ አይደለም። አሁን ሀገራችን ባለው ሁኔታ ትልቁ ለእኛ አስፈላጊ የሆነው ነገርና ችግርም እየተፈጠረ ብዙ ነገር እያጋጠመን ያለው የሰላም ጉዳይ ስለሆነ ይሄ ጉዳይ መፍትሄ እስከሚያገኝ ድረስ ሚዲያዎችም፣ ግለሰቦችም፣ ባለሙያዎችም ሁሉም የራሱን አስተዋጽኦ እንዲያደርግ ከሚል መነሻ ነው እናንተም ጋር ደውለን የምንሳተፈው። የተገኙ የሚሳተፉ ደግሞ ወገኖችም በእውነት እናመሰግናለን።
አንድ ጥያቄ ልጠይቅዎት የኔ ጌታ።
እሺ።
አንድ ነገር የሚነግረዎት ምንድን ነው፣ እዚህ አዲስ አበባ በቀን ብዙ እንግዳ ይገባል ከተለያየ ቦታ። አምስት ነው ስድስት ነበረ፣ ዛሬ እስከ 8 10 የሚሆን መግቢያ ነው ያለው በአዲስ አበባ ደረጃ። በቀን ከ10,000 በላይ እንግዶች ይገባሉ። እነዚህ እንግዶች ደግሞ አዳዲስ ሰዎች ሰላማዊ ለስራ የሚፈልጉ የሚመጡ አሉ። ከዛ ደግሞ አገርን ለመረበሽ የሚመጡ አሉ። ሽብርም ለመፍጠር የሚመጡ አሉ። ለነዚህ በአዲስ አበባ ፖሊስ እና ጸጥታ ኃይላችን የፖሊስ መኮንኖች ስላሉ ነው እዚህ እና ክብር ይሰጣቸዋል እያልን ያለ ነው። እና የሚመጣው ዘራፊ ወይ ደግሞ ወንበዴ አንድም ነገር ሳይፈጽም ነው በእጅ የሚያዘው፣ በፖሊስ የሚያዘው። በፌዴራል ፖሊስም በአዲስ አበባ ፖሊስም በጸጥታ ኃይሉም ይያዛል። ማንም ያመልጥ የለም። ትላንትና እንኳን የተያዙ 80 የሚሆኑ አይታችሁታል። ስለዚህ እናንተስ ምን እየሰራችሁ ነው ያላችሁ? ለዚህ ፖሊስስ ምን አይነት ክብር ነው የሚሰጠው? የመጨረሻ አጠር አድርገው።
በተለይ አሁን ባለው ሁኔታ የአዲስ አበባ ሁኔታ ስነሳ እኛ በዞን ደረጃ በክልል ደረጃ ስንሰራ ብዙ ነገር ያጋጥመናል፣ እንቸገራለን። የአዲስ አበባ ፍሰት ግን እውነት ለመናገር በጣም ከፍተኛ ነው። እሱ ብቻ አይደለም። አዲስ አበባ አሁን ባለው ሁኔታ በዓለም ሶስተኛ ዲፕሎማት ከተማም መሆኗም የአፍሪካ መዲና መሆኗም የሕዝብ ቁጥሩና ቴክኖሎጂውም እጅግ እየጨመረ መምጣቱ በጣም የሚገርም ነውና ይህንን ሕዝብንና ዘመንንም የሚመጥን የወንጀል መከላከል ስራ፣ የሰላም ስራ እየሰሩ የቆዩ በተለይ አዲስ አበባ ፖሊስና አዲስ አበባ ሰላምና ጸጥታ በእውነት እናመሰግናለን ከልብ። ዞሮ
እናንተ ጋርስ እንደዚህ እየሰራችሁ ነው?
አዎ፣ በእኛም አሁን ምንድን ናቸው አሁን ለወንጀል ስጋት የሚሆኑ ነገሮች ምንድን ናቸው የሚለውን መነሻ የሚሆኑ ነገሮችን ነጥለን ነው የምንሰራው። እኔ በተለይ የሚሰራው በሰላምና ጸጥታ ላይ ስለሆነ ምንድን ነው አሁን በእኛ እንደ አካባቢያችን እንደ ክልላችን ምንድን ነው ሰላምን የሚደፈርሱ ነገሮች፣ የሚያደፈርሱ ነገሮች፣ ሁለተኛ ስጋቶች ምንድን ናቸው የሚለውን የስጋት አይነቶችን፣ ሁኔታዎችን ግለሰብ ቢሆን ቡድን ቢሆን አንዳንድ ጊዜ ከአመለካከትና ከአስተሳሰብ ጋር ተያይዞ የሚመጣም አለ። አንዳንድ ከኢኮኖሚም ውጥረት አለ። አንዳንድ ጊዜ በብዙ አይነት መልክ ይመጣል እና ይሄንን እየለየን በተቻለ መጠን ደግሞ ቅድም ያልኳቸውን የሃይማኖት አባቶችን፣ ምሁራንን እና ህዝብን እያሳተፍን አሁን እናንተ ጋር እዛ አዲስ አበባ የሚሰማው ሰላም ሰራዊት የሚባል እንዳለ ነው። እኛ ጋር ደግሞ ሚሊሻ ነው። በሚሊሻ ተደራጅቶ ከፖሊስ ጋር አብሮ ይሰራል። አስፈላጊ የሆነው ደግሞ ጠንከር ያለ ነገር ሲያጋጥም፣ ስጋት ሲኖር ፌደራል ፖሊሶችም የደቡብ ዕዝ መከላከያም እንደዚህ ያግዘናል እና በዚህ አይነት በቅንጅት ነው እየሰራን ያለ ነው። እና ይሄ እንዳለ ሆኖ ግን ሚዲያዎቹ በዚህ አይነት አብሮ የጸጥታ ኃይልን የሃይማኖት አባቶችን አሳትፎ ሲያናግሩ ለእኛም ትልቅ አቅም ይሆናልና ደስ ይለናል በእውነት። እና ለእናንተ ለሚዲያም ተገኝታችሁ ለምትወያዩ ሁሉ ልናመሰግናቸው እንወዳለን ለማለት ነው።
ለአዲስ አበባ ፖሊስና የመጨረሻው ለአዲስ አበባ ፖሊስና ለእናንተ ፖሊስ፣ ለኢትዮጵያ ፌዴራል ፖሊስ፣ ለመከላከያ ያለዎት ክብር ይግለጹልና ይውጡ።
እሺ፣ አዲስ አበባ ፖሊስ በጣም በሚገርም ሁኔታ ነው። ለዚህ በተለይ ሶስቱ ጥምር የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እና የአዲስ አበባ ሰላምና ጸጥታ አንዳንዴ ልምድም ለመውሰድ ስብሰባም ስልጠናም ሄደን እናያለን እና ጥምረታቸው በጣም በእውነት የሚያስቀናና ጠንካራ ተቋም ነው ያለው። ይሄ የዚህ አዲስ አበባ አሁን የሰው ህብረተሰቡን የሰላም ባለቤት የማድረጉ ምስጢር የነዚህ የጥምረት ውጤት ነው ብዬ ነው ማምነው። ስለዚህ በተለይ በተለይ ደግሞ ፌዴራል ፖሊስ በሀገር ደረጃ የሚሰራ ሆኖ የአዲስ አበባ ፖሊስ ደግሞ ልዩ ሸክም አለው በአዲስ አበባ ጉዳይ ላይ በብዙ መልኩ። ስለዚህ እጅግ ልናመሰግናቸው ነው የምንወደው። በርቱልን፣ ኑሩልን፣ ለእኛም ጥሩ ተምሳሌት ሆናችኋል ነው የምንለው።
በጣም እናመሰግናለን። ከወላይታ የደወሉት እናመሰግናለን።
እሺ፣ እሺ፣ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። እንግዶች እስከሚመጡ ነው እንደዚህ በስልክ ሌላ በኋላ ከምናቋርጣችሁ ብለን ነው አሁን እንትን ያልና ይቅርታ ታደርጉልናላችሁ። ብናቋርጣችሁ ጀምራችሁም ይቅርታ ነው የምታደርጉልን። ከየት ነው? ማን ልበል?
ብርሃኑ እባላለሁኝ። የብሔራዊ ኢትዮጵያ ሰራዊት ማህበር ፕሬዚደንት ነኝ።
ከአዲስ አበባ።
ከአዲስ አበባ።
በጣም እናመሰግናለን። ዛሬ ውይይታችን እንግዲህ በሰላምና በእርቅ ማዕድ የሚለውን ነው እየተወያየን ያለነው። ዛሬ ከአዲስ አበባ ፖሊስ ከመኮንኖች አሉ፣ ከአባ ገዳዎች አሉ፣ ከአባ ሙዳዎች አሉ፣ አገር ሽማግሌዎች አሉ፣ ጋዜጠኞች አሉ፣ ምሁራኖች አሉ፣ አርቲስቶች አሉ። እዚህም ታዋቂ ሰዎች አሉና በዚህ ላይ በሰላምና በእርቅ እየተወያየን ያለነው። በዚህ ጉዳይ እርስዎ ምን እየሰሩ ነው? ሰራዊታችሁስ ምን እየሰራ ነው? ሰራዊቱ የድሮ ሰራዊት ሆኖ ነው ወይስ ብሔራዊ ጦር የሚባል ማን ነው?
አመሰግናለሁኝ። እንደ ተቋም ተቋማችን ከመንግስት ጋር የሚሰራ ተቋም ነው፣ ከህዝብ ጋር የሚሰራ ተቋም ነው ለማለት ነው። ከዛ ባሻገር ሰላም ለአንድ አካል ብቻ ለሆነ part ተቆርሶ ተሰጥቶ የሚተው ነገር አይደለም። ኃላፊነት ስለ ሰላም ሁሉም ዜጋ እያንዳንዱ በነፍስ ወከፍ ኃላፊነት አለበት እና በነፍስ ወከፍ የምንሰራው ነገር ነው እንደ ቤተሰብ፣ እንደ ህብረተሰብ፣ እንደ ሀገር የሚሆነው። ስለዚህ የሁሉም አስተዋጽኦ አስፈላጊ ነው ብዬ አስባለሁኝ። በተረፈ ግን ሰላም ይደር ብለን የምናስቀምጠው አይደለም። ሰላም የሁላችንም ዋስትና ነው። በሰላም ዙሪያ አዕዋፎች ይዘምራሉ፣ እንኳን አይደለም የሰው ፍጥረቶች። በዚህ ልክ ማሰብ አለባቸው ሰዎች። ሌሎች ነገሮች ሁሉ የምናያቸው ነገሮች አሁን ትንቅንቅ ውስጥ የከተቱን፣ የማያስፈልግ መንገድ ውስጥ ወደ ግራና ወደ ቀኝ ጫፍ የሚያጓትቱን ነገሮች ብዙም እምብዛ አይደሉም። የሚያልፉ ነገሮች፣ የምንተዋቸው ነገሮች ናቸው። የማያልፈው ነገር ላይ ተገቢ ውሃ ልክ ላይ ቆሞ ደግሞ ስለ ሰላም ራስን ማጽናት፣ ስለ ሰላም ደግሞ ራስን ተሳትፎ አድርጎ ወደፊት መምጣት የእያንዳንዱ ዜጋ ኃላፊነት ነው የሚሆነው። የማንም ኃላፊነት አይደለም ይሄ።
የእናንተ ሚና ምንድን ነው? የእናንተ ሚና ምንድን ነው?
የእኛ ሚና በሰላም ጉዳይ ለወታደር ስለ ሰላም ምን ይነገራል? ሰላም ወሳኝና አስፈላጊ ነው። በዚህ ላይ ደግሞ ተቋማችን ትልቅ ሮል አለው። በጣም ትልቅ አስተዋጽኦ አለው። በዚህ ላይ እየሰራን ያለነው አሁንም እንደ ተቋም ማለት ነው። በተቋም ደረጃ እየሰራን ያለነው ሰላም እንዴት ይምጣ የሚለውን ነገር ሰላም መምጣት አለበት ለትውልድ። እኛ ደግሞ በትውልድ መካከል መስራት ያለብንን ኃላፊነት እየሰራን እንገኛለን። አሁንም በየክልሎች በያሉበት ብራንቾቻችን ሁሉም ስለ ሰላም ተግተው እንዲሰሩ በዚህ ልክ ተቋማችን እየሰራ ያለበት ሁኔታ እንዳለ ነው።
አንድ ነገር ቢመጣ የመጨረሻዬ የሆነ ለኢትዮጵያ የሚተነኩስ ጠላት ቢመጣ ቢነካት ኢትዮጵያ እናንተ ተሰልፋችሁ ትሰለፋላችሁ፣ መስዋዕትነት ትከፍላላችሁ፣ አገርን ታድናላችሁ።
በመሰረቱ እኛ የምናስበው ቁጭ ብለን የምንለምንባት ሀገር እንድትኖረን የምንፈልግ ወታደሮች ነን፣ እንኳን ተነክታ ቀርቶ ማለት ነው። ስለዚህ በኢትዮጵያ ማን ይደራደራል? የቀድሞ ሰራዊት ሌላ ህልውና የለውም። ህልውናው ኢትዮጵያ ብቻ ናት። ስለዚህ በእሷ ከመጡ እንዴት እንታገሳለን? መታገስ ይህ ጥያቄ ራሱ ለእኛ መቅረብ የለበትም። ስንሰማው እንመጣለን። ሲሰማን ነገሮች ሲፈጠሩ ወደፊት እንመጣለን፣ የትኛውም እድሜ ላይ ሆነን ማለት ነው። ስለዚህ በኢትዮጵያ ጉዳይ እንቅልፍ የማይዘን የማንተኛ፣ ሀገራችንን የምንወድ፣ እምብዛም ለንብረትና ለሀብት ማንጓጓ፣ ለስልጣን ማንጓጓ፣ ኢትዮጵያ ግን እንድትኖር የምንፈልግ ኖረው ያኖሩ አባቶች ነበሩና የነዛ ልጆች ነን እኛ። በዛ ልክ የተገነባ ነው። ስለዚህ በኢትዮጵያ ጉዳይ አንደራደርም። ማህበራችንም ብሔራዊ ኢትዮጵያ ሰራዊት ማህበር በኢትዮጵያ ጉዳይ አንደኛና አንደኛ ነው።
በጣም እናመሰግናለን። እኔ የምለዎት አንድ መልእክት ያስተላልፉት ለአዲስ አበባ ፖሊስ ጠቅላይ መምሪያ፣ ለፌዴራል ፖሊስ፣ ለመከላከያ ሰራዊታችን፣ ለጸጥታ ኃይሉ ምን አክብሮት አለዎት? ምክንያቱም እየጠበቀን የሚያድረው በብርድም እኛ ተኝተን በብርድም በፀሐይም በሌላም ሰላም እያስከበረልን ያለው ስለዚህ አካል ምን ያስተላልፋሉ? የመጨረሻ።
አመሰግናለሁ። በመሰረቱ ወታደር ከፈጣሪ ቀጥሎ፣ ወታደር ስል የጦር ሰራዊትም ብቻ አይደለም፣ ፌዴራል ፖሊስም፣ አዲስ አበባ ፖሊስም በተለያየ የጸጥታ አካላቶች ላይ ኃላፊነት አለ። ከእግዚአብሔር ቀጥሎ እነሱ ናቸው ሀገር የሚያቆዩ፣ ህዝብ የሚጠብቁ እና ለእነሱ አንደኛ ነው የሚሰጠው። ስለእነሱ ንግግር ብቻውን አይበቃም። አድርገንላቸው አይበቃንም። አድርገንም ደግሞ አንጠግብም። ስለዚህ ልዩ ክብር አለን፣ ልዩ ፍቅር አለን። ወታደሮች እንደመሆናችን መጠን በዛ ልክ እናስባለን። ህዝብም ቢሆን ለእነሱ ክብር ሊሰጥ ይገባል። ለእነሱ ዋጋ ሊሰጥ ይገባል። እነሱ ልዩ ትኩረት ይገባቸዋል። ስንንከባከባቸው ተግተው ይጠብቃሉ። ስንደግፋቸው ደግሞ ሞራል ያገኛሉ። በዚህ ልክ ህዝብም ከእነሱ ጋር መሆን አለበት። እኛም ደግሞ ከእነሱ ጋር አብረን ያለ ነው፣ ተጋግዘን እየሰራን ነው ያለንበት ሁኔታ ነው ያለው። ለእነሱ አክብሮት አለን፣ ትልቅ አክብሮት።
እናመሰግናለን። እና በጣም እናመሰግናለን። መልካም ቀን። ሄሎ፣ ማን ልበል? ከየት ነው?
ዘማርያም እባላለሁ ከደቡብ አፍሪካ።
እሺ፣ ሰላም ነው?
ሰላም ነው። እንዴት ናችሁ?
እንግዲህ ባስመዘገቡት መሰረት ዛሬ በኢትዮጵያ የሰላምና የእርቅ ማዕድ መድረክ ነው። በዚህ ተወያዮቹ እንግዲህ ጋዜጠኞች አሉ፣ ከፖሊስ መኮንኖች አሉ፣ አርቲስቶች አሉ፣ የተለያዩ ህብረተሰብ አሉ፣ ምሁራኖች አሉ እና በሰላም ጉዳይ ሰላማችን እንዴት ይጽና እያልን ነው እየተነጋገርን ያለ፣ እየተወያየን ያለ ነው። አንደኛ ወደ ኢትዮጵያ በሰላም እንኳን ደወሉ፣ ደስ ብሎናል።
እሺ፣ አመሰግናለሁ። እኔ ሁሌ ስልካችሁን ሞክራለሁ፣ አይሳካልኝም ነበር። ዛሬ ስለተሳካልኝ ከልብ አመሰግናለሁ። እንግዲህ እኛ ኢትዮጵያውያን በየቦታው እኛ እንኳን ብዙ አልራቅንም ከአፍሪካ። ሀገራችን ሁለተኛ ሀገራችን ነች እንደ አፍሪካ። ብዙ አልራቅንም። ብዙም የሞራል ዝቅጠትም አልገጠመንም እንዳኗኗራችን። ስለ ኢትዮጵያ ግን ሁሌ ያሳስበናል። ውጭ ብንሆን እኛም የተወሰነ ሰላም ብናገኝ ነገ ሀብት አፍርተን ኢንቨስትመንት ስራ ባለሀብት ሆነን ሀገራችን ገብተን የተመኘነውን ጥሩ ነገር አካባቢያችንን አንዳንድ መልካም ስራዎች ድርጅቶች ሰርተን እንደ ፋብሪካ ይሁን በአቅማችን በግልም ይሁን ተደራጅተን በማህበር ይህን የምንመኘው አገራችን የበለጸገች ጥሩ አገር ሆና resource ም አላት፣ ብዙ ነገር አላት አቅርቦት። እሱን ተጠቅመን ከዚህ ሙያ ከውጭ ሀገር ስደት የቀመርነውን ብዙ ነገሮችም አሉ። እሱ ነገር አሰባስበን ሀገራችን መኖር እንፈልጋለን እና ስንፈልግ ግን ሀገራችን ሰላም ስትሆን ነው። ሰላም ከሌለ ልማት አይኖሩም። ይሄ ምኞታችን መና ነው የሚቀረው፣ ውጤት አይኖረውም ማለት ነው። ስለዚህ ስለ ኢትዮጵያ አምባሳደር የተከበራችሁ ሁሉ ነገር ከነ ክቡር አቶ ዳዊትም ይሄ ሚዲያ ከፍታችሁ ለህዝብ ብዙ ሁሌ እንከታተላችኋለን፣ እናመሰግናችኋለን። እናንተ የምትሰሩትን ስራ ሁሉ ዓለም ህብረተሰብ እየተከታተላችሁ ነው። ቀላል አይደለም። ምስግናም ይገባቸዋል። ቀጥሉበት።
ስንት ዓመት አድርገዋል ደቡብ አፍሪካ? እርስዎ ምንድን ነው የሚሰሩ?
እኔ የምሰራው በአንድ ግለሰብ ማህበር አለ፣ አስመጪ ድርጅት፣ እዛ ነው የምሰራው። በንብረት መከፋፈል ማለት ነው። የችርቻሮ ንግድ እቃዎች አሉ የውጭ፣ እነሱን አከፋፍላለሁ። በዛ ነው የምተዳደረው።
እኔ ግን አንድ ነገር ልንገሮት፣ ውጭ ያላችሁ ሰዎች አስቸግራችኋል ኢትዮጵያ። አንድ ጊዜ ኢትዮጵያ እንድትተራመስ በቲክቶክ በማህበራዊ ሚዲያዎች ችግር እየፈጠራችሁ ነው ያላችሁት። እርስዎ ላይሆኑ ይችላሉ፣ ግን በተቻለ መጠን እዛው ያሉ ኢትዮጵያን የሚያተራምሱ በሌላም አገር በደቡብ አፍሪካ ብቻ ሳይሆን ያሉ ሰዎች አሉ። በኢትዮጵያዊነቱ ደግሞ እንደርሶ አይነት ሰዎች አሉ፣ ጥሩ ለኢትዮጵያ አንድነትና ክብር ነፃነት የሚታገሉና ስለዚህ እናንተ አሁን ስለ ኢትዮጵያ ሰላም ታስባላችሁ ይመስለኛል የተወሰናችሁ ሰዎች። ለኢትዮጵያ ጸረ ሕዝብ የሆኑ ሰዎች ደግሞ አሉ። ስለዚህ ምንድን ነው የምታስተምሯቸው ለነሱ ስለ ሰላም? ኢትዮጵያ ተመልሰው ኢትዮጵያ ነው የሚመጡት። ሬሳቸው እንኳን ኢትዮጵያ ነው የሚቀበረው፣ አስክሬናቸው አይደለ?
አዎ።
ስለዚህ ምንድን ነው የምትመክሯቸው? ምንድን ነው የምታስተምሯቸው? ኢትዮጵያ አንድ እንድትሆን፣ ሰላም እንድትሆን፣ እንዳንከፋፈል። ኢትዮጵያ እንደምትሰሙት አንዳንድ ቦታዎች ግጭቶች አሉ። በአማራ የተወሰነ ቦታ በኦሮሚያም የተወሰነ ቦታ ግጭቶች አሉና በትግራይም አሁን የምንሰማው ጥሩ አይደለም። ስለዚህ እናንተ አሁን ስለ አገራችሁ ነገ ጠዋት እንደነገርኳችሁ እዚህ ነው የምትመለሱት። ሀብታችሁ እዚህ ነው የምታፈሩት። እዛ ገንዘብ ይዛችሁ ብትመጡም እዚህ ነው የምትሰሩና ምን እያደረጋችሁ ነው? ስለ ኢትዮጵያ ምን እያሰባችሁ ነው?
መልካም፣ ጥሩ ጥያቄ ነው። እኔ የሄድኩበት ወደ ደቡብ አፍሪካ ከሆሳዕና ነው የሄድኩኝ። ከወላይታ ያሉ አካባቢዎች እስከ እንድብር ጉራጌ ያሉ አካባቢ አንድ ላይ ተሰባስበን በዋትስአፕ ሁሌ ስለ ሀገራችን discuss እናደርጋለን ባለችኝ ትርፍ ጊዜ። እና ይህንን ነገር አንዳንዱ ሲንጸባረቁ ለብሔሩን አይወክሉም። መጥፎ ነገር ለብሔር አይወክልም። አንድ ሰው ቢናገር መልካም ነገር ግን ለመላ ኢትዮጵያ ለብሔሩን ተተክቶ መልካምነትን መገለጫ ይሆናል። እና ይሄን ያሉትን እውነት ነው። እንደዛ አሉ። አሁን ባለፈው ጦርነት በትግራይ በአሜሪካ ሎስ አንጀሎስ እያንከባለሉ ባንዲራ ለብሶ እያለቀሱ እንደ እናቶች ሆኖ ባንዲራ ለብሶ ይሄን ሁሉ ነገር መከራ ነው ያመጣልን። ያመጡትን ነገር የለም። እሱም አሁን አይደገምም። ህወሓት እንኳን አጋጣሚ ሆኖ ጦርነት ቢከፍት ቢጀምር አማራጩን እሱ ስለሆነ እሱ ሊያደርገው ይችላል፣ አያደርገውም። አንዴ ሰላም ፈጥረዋል ብለህ አተኝተም አታድርም። ቢያደርገውም ግን እንደ ትናንትና እንደዛ አይነት ነገር አይኖርም። ሁሉ ነገር እየተነቃበት ውድቀት እንደነበር ተቀባይነትም ያጣ ሰዓት ከዛ የተማርን ስለሆንን ይህን ሁለተኛ ነገር ለሁለተኛ ነገር እንደማይደገም እርግጠኛ ነኝ። በአንዳንድ ነገር የሚጽፉ ግለሰቦች ብሔር ለብሔር ተከባብሮ ለብዙ ዓመት የመጣ ህብረተሰብ እና ብሔር አንዱን ከአንዱ ሲያናቁሩ ሲያንቋሽሹ ይታያሉ። እሱን የመጨረሻ ዝቅጠት የራሳቸውን መጥፎነት መገለጫ አልፎ ህብረተሰቡም አይወክልም፣ ለሰላምም አይፈጥርም፣ ተቀቡልነቱም አይኖረውም። እሱን ነገር አሁን እየመከነ እየተረፈ እየሄደ ነው ያለው። አንዳንድ ግን አሉ እውነት ሆኖ ያቀረቡትን ሀሳብ ይሄም ለመልካምነትም ያጎድፋል፣ ሰላማችንን ያሳጣናል። እኔ ወጣቱም እኛን መሰል የውጭ ሰዎችም እኔ አልገኝም እንደዚህ ስለሆንኩ እንደፈለኩ እዚህ ተደብቄ ይሄ ልጻፍ ይሄ ልስደብ ማለት በጣም ብልሹነት ነው። ለህብረተሰቡም
እና እናንተ ምን እያደረጋችሁ ነው? የመጨረሻው
አቤት፣
ስለ ሀገራችሁ ምን እየሰራችሁ ነው እናንተ?
እኛ ስለ ሀገራችን ማህበር አለን። ተደራጅተን በበጎ አድራጎት ብር እናሰባስባለን። ስለ ሀገራችን ሁሌ እንከታተላለን፣ ያሳስበናል። ስለ ያለውን ነባራዊ ሁኔታ በእኛ አካባቢ እንኳን ሰላም ቢሆን እንደ ሆሳዕናና ወላይታ ሶዶ በሌሎች ያሉ አካባቢዎች ሰላማቸው ሲጠፋ ሁሉም ነገር ስለሚነካ እኛን ያማናል። አሁንም በጣም ችግር ያለበትን አካባቢ ይታወቃል። በሰሜን ትግራይ ቁጥር 1፣ ቀጥሎ በኦሮሚያ፣ ቀጥሎ በወላይታ ሰላም ነው። በጉሙዝ፣ ቤንሻንጉል፣ ጋምቤላ ይህንም እጁ ረዥም ነው። ህወሓት ነው እንደዛ እያተራመሰ ስንቅ እያሰነቀ እያሰለጠነ ሰዎችን ሞራል እየሰጠን ይሄን የሚያምሰን ይህም ነገር እስከሚነቃበት ሙሉ ሰላሟን ኢትዮጵያ እስከምትጠብቅ ይሄንን ጠንቅቀን አውቀን መሄድና እንዳለብን በዛም ርዕስም እንወያያለን።
በጣም ነው የምናመሰግነው ከደቡብ አፍሪካ። እና ስለ አገራችሁ ሰላም ማሰብ መወያየት አለባችሁ። አገራችን አገራችን ነች። የእናት ሀገራችን ኢትዮጵያ ሀብታም ሀያል የሆነች ብዙ ሀብት ያላት፣ ብዙ የሰውም ሀብት፣ የመሬትም ሀብት፣ የወርቅም ሀብት፣ የነዳጅም ሀብት፣ ሁሉም ሀብት ያላት ኢትዮጵያ ነች። እና ስለ ኢትዮጵያ ሰላም እንድታስቡ እዛው ያሉ ችግር የሚፈጥሩ ሰዎችም አቅርባችሁ አወያይታችሁ ወደ ሰላም እንዲመለሱ እንድታደርጉልን እጠይቃለሁኝ። በጣም አመሰግናለሁ የኔ ጌታ።
መልካም፣ እኔም አመሰግናለሁ ለጉ ሚዲያና ለአምባሳደር አወያዩ ከልብ እናመሰግናለን። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።
እሺ፣ መልካም አሜን።
ነገር ለእኛ ይሁን። አመሰግናለሁ።
አሜን። እግዚአብሔር ይስጥልኝ።
አሜን። ቸር ሰንብቱ።
እሺ፣ አሁን ምንድን ነው የምናደርገው? ኢትዮጵያ እንግዲህ እንደምታያት በተቻለ መጠን መንግስት ሰላም በደርግ ጊዜም በኢህአዴግ ጊዜም በጃንሆይ ጊዜም ሌላ ጊዜም ያልተቋቋሙ ነገሮች ለሰላም ክፍት አድርጓል መንግስት። ክፍቱ ምንድን ነው? አንዱ የምክክር ኮሚሽን አቋቁመዋል። ህዝብን የሚያስታርቅ፣ ሰላም የሚያደርግ፣ ወደ ሰላም የሚያስመጣ። ሁለተኛው ሰላም ሚኒስቴር አቋቁመዋል፣ በሰላም ጉዳይ የሚሰራ። ሌላው ሽግግር ፍትህ አቋቁመዋል፣ በሰላም ቅሬታዎች እንዲፈቱ የሚያደርግ። መንግስት የራሱ ክፍት ነው። እኔ ማንም ፓርቲ አባል አይደለሁም። እንድታወቅልኝ የምፈልገው ማንም ሰው እዚህ ያሉ ጓደኞች ያውቁኛል።
የማንም ደጋፊም አይደለሁም፣ ግን ለኢትዮጵያ አንድነትና ክብር ነው የሚሰራው፣ ሰላም ነው የምንሰራው። ከዚህ ያላቸው አካሎች ሆነን ለሰላም ነው የምንሰራው። ያለምንም ክፍያ ነው የምንሰራው። እዚህ ያለምንም ጥቅም ነው የምንሰራው። ለኢትዮጵያ አንድነት ጥቅም ብቻ ነው የምንሰራው። ስለዚህ ይሄ ተቋቋሙ። በዚህ ላይ አገር ሽማግሌዎች አሉ፣ ሀደ ስንቄዎች አሉ። በየክልሉ በየክፍለ ሀገሩ ደግሞ ራሱ ባህል ያለው በአፋርም በሶማሌም የእርቅ ሽማግሌ፣ በኦሮሚያም በተለያዩ አማራም በተለያዩ በጉራጌም የራሱ በትግራይም አሉ፣ በቤንሻንጉሉም የራሱ ባህል አለው፣ የራሱ ስራ አለው። በሰላም እየተሰራ ነው ያለው። ግን ሰላም ግን አንዳንድ ቦታዎች ሊመጡ አልቻሉም። ስለዚህ ሰላማችን ደግሞ ያስፈልገናል። እኛ የምንፈልገው ወጣቶች ልጆች፣ የኢትዮጵያ ልጆች ምንድን ነው መሆን ያለባቸው ብትሉ፣ ደብተር ይዘው ወደ ትምህርት ቤት ነው መሄድ ያለባቸው። እስክርቢቶ ይዘው ወደ ትምህርት ቤት ነው መሄድ ያለባቸው። አሮጊቶች፣ ህመምተኞች መታከም ነው ያለባቸው። አስተማሪ ማስተማር ነው ያለባቸው። ነጋዴው መነገድ አለበት። ገበሬው ማረስ አለበት። ምሁሩ ማስተማር አለበት። ስለዚህ ይሄን ስናደርግ ግን ያልተስተካከሉ ነገሮች አሉ። ሰላማችን በተወሰኑ ቦታዎች የጸና አይደለም። ስለዚህ ሰላማችን ለማጽናት፣ እርቅ ለማውረድ ምንድን ነው ማድረግ ያለብን የሚለውን ነገር ነው የምንጀምረው። ከ5 ደቂቃ ማንም ሰው እዚህ ያለች፣ ይኸው እዚህ ያለች ድሮ ዳኛ ነው ምናምን የወረዳ ምናምን ያደርጉት ነበረ። እቺ አሁን ደግሞ ካሳለፈ ያው ደቂቃዎች አሉ፣ ካሳለፈችን ነው የምነካው። የድሮ መሆን ሳይሆን ያው የግድ ስርዓት መያዝ ስላለብን ነውና ሳናሳልፍ በሰላምና በጸጥታውን ጨምረን ዛሬ የሰላም የእርቅ ማዕድ የጸጥታውንም እንጨምራለን። ምክንያቱም ጸጥታችንስ እንዴት ነው የሚከበረው? ጸጥታ ካለ ነው ሰላም የሚከበረውና እጃችን እያወጣን በዚህ እንጀምራለን። ሰዎች እስከሚመጡ አንጠብቅም፣ ራሳችን እንሄዳለን። ስልክ አንድ ብቻ ወይ ሁለት ነው የቀረን እንጂ ጨርሰናል። ቀድመን ለዚህ ነው ቅድሚያ የሰጠነው። ስለዚህ ይህን እየተጠቀማችሁ በዚህ ላይ በተራ እንሰጣለን። ስለዚህ አንድ ሁለት ምናምን ብለን እንሰጥና እጃችሁ አውጡና እንትን እናደርጋለን። ፖሊሶቹም ሁላችን እንትን እናደርጋለን። ችግር የለውም። ሁሉም ሰው ጋዜጠኛውም መናገር ይችላል። አርቲስቱም፣ ሀገር ሽማግሌውም፣ አባሙዳውም፣ ሌሎች ምሁራኑም መናገር እንችላለን እና ከዛ አናሳልፍ ሰዓታችን። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ኢንስፔክተር አይደለ?
አመሰግናለሁ። በመጀመሪያ
ከየት እንደመጡ።
በመጀመሪያ ደረጃ ራሴን ሳስተዋውቅ አባ ሙዳ እሸቱ አብዲ እባላለሁ ከጉለሌ። እንግዲህ ለዛሬ እግዚአብሔር ለዚህ አብቅቶ ሰላምን እንድንሰብክ፣ ሰላምን እንድንሻትና እንድንፈልጋት፣ ሰላምን ለሕዝባችን እንዲሆን ለማድረግ እዚህ የተሰበሰብነው ትልቅ እድለኞች ነን። ባለችን የጊዜ ጉዳይ የቀረችንን እድሜ ሰላምን እንደ ምርኩዝ ልንጠቀምበት ዛሬ ኢትዮጵያ ልጆች አታጣም፣ ጀግና አታጣም። ኮር ዳዊት ይህንን ድርጅት፣ ይህንን የጎህ ቲቪን አቋቁሞ እንድንወያይበት፣ በብዙ የሚደገፉ ቴሌቪዥኖች አሉን፣ ሌሎች መገናኛዎችም አሉን። ነገር ግን እንዲህ ትኩረት ሰጥቶ ለሕዝብ ያውልህ፣ አስተምርበት፣ ተማርበት፣ ይሄንን መሰረታዊ ትልቅ የሆነ ትልቅ እሴትን ለሕዝባችን ልናስቀምጥ፣ ልንወያይበት፣ ሰላምን ልንፈጥርበት ያደረገልንና አውድ ያዘጋጀልንን እግዚአብሔር ጸጋውን ያልብሰው። ፈጣሪ ከሱ ጋር ይሁን። ሀሳቡን ጀግና ነውና ሀሳቡን ይፈጽምለት። እኛም በዚሁ ሂደት ውስጥ ሆነን ትልቁን ደግሞ ይህንን ፕሮግራም እንዲመሩ በራሳቸው ጊዜያቸውን ሰውተው የኢትዮጵያን ጉዳይ አስቀድመው የክቡር አምባሳደር ሙዑዝን እጅግ አመሰግናለሁ። እየመሩ ነው ያለው፣ ይመራሉ።
መስመር ያስይዛሉ። ይህንን አዘጋጅተው ሳይሰለቹ እኛም ማድረግ፣ መናገር፣ ማድረግ መሆን የሚገባንን እንድንሆን ስላበቁን በእውነት እግዚአብሔር ጸጋውን ያልብሳቸው፣ ክብርና ጸጋ እንዲያጎናጽፋቸው። ሀሳባቸው ትልቅ ነው። ለኢትዮጵያ ብለው ነው። ለራሳቸው ቢሆን ኖሮ አዎ ለንግድ ነው። ዛሬ እዚህ የመጣነው ሁላችንም ለሽምግልናው ዓለም የእርቅን ማዕድ የመሶቡ ብቻ ጠበብ ሳናደርግ ኢትዮጵያ ማዕዳችን ናት። የጋራ የተሰጠችን ወዘናዋን የምንጠጣ የምንበላ አብረን ብለን ይኸው አሁን ያለንበት ትውልድ የሚተላለፍበት ሕይወት የምንመራበት ጉዳይ ነው። ይህች ትልቋ ማዕዳችን ሀገራችን ናት። ዜጎቻችን በዚህ ላይ ናቸው። ሁላችንም ደግሞ ማድረግ የሚገባን፣ አስተዋጽኦ ልናደርግ የሚገባን በዕድሜም ጥሩ ጠገብ ያሉ፣ በትምህርቱም በማንኛውም ነገር አሉ። እኔ ዛሬ መናገር የምፈልገው ሁለት ነገር፣ ሶስት ነገር ብቻ ነው። አንድ ጥሪ ነው የማደርገው መጨረሻ ላይ። ሁለተኛው ደግሞ በተለይ በተለይ ህዝባችንን ያጎሳቆለ፣ ህዝባችንን ያመሳቀለ፣ ሊሰድብ የመጣ አንተ ቆንጆ አይልም። እኛ ሽማግሌዎች ነን። እርጋታን ይጠይቃል፣ እርጋታን ይፈልጋል። ይህ ውስጣዊ ሀብት ነው። ይህ ውስጣዊ ሀብት ደግሞ ግልጽ ወጥቶ ማስተማር፣ ማገናዘብ፣ እንዲገናዘብ የማድረግ ኃይል እንዲኖረን እግዚአብሔር ኃይል ይስጠን፣ መንገዱን ይስጠን። ስለዚህ ለሰሚዎቻችን፣ ለልጆቻችን፣ ለእናቶቻችን፣ ለአባቶቻችን፣ ለወንድሞቻችን እና እህቶቻችን መምከር የምናደርገው እውነት ማንኛውም ለዚህ ጉዳይ ለኢትዮጵያዊነቱ፣ ለዜግነቱ፣ ለክብሩ የቆመ ሰው ምክር ብዙም አያስፈልገውም። መከራ ታይቶበታል። መንግስታችን ደግሞ በእውነት ከሆነ ማየት ያለብን እንደዚህ አይነት ትዕግስት የትኛውም ዓለም ላይ በምንመዝንበት ጊዜ፣ በምናይበት ጊዜ መንግስታችን በእውነት ጥሪ ከማድረግ በየመስመሩ በየአጋጣሚዎች ብቻ ሳይሆን በመመሪያ ደረጃና ህዝብን በማስተማርና በሚፈጸሙት ወንጀሎች ሁሉ ችሎና አልፎ እባካችሁ ይህ ይጎዳናል፣ ይህ ደግሞ ካደረግን እንዲህ አይነት ነው እያለ ልሳኑ ይናገራል። ከልሳንም አልፎ በገቢር እያሳየን ነው። እኛ ዛሬ የሎቢ ስራ አይደለም የምንሰራው። ሎቢያዊ ስራዎች አይደሉም። የእኛ የእርቅ ማዕድን የሽምግልናን ህይወት ስንል የየትኛውንም ወገን ተሸክመን አንዱን ለመስቀል አንዱን ለማውረድ የምናደርግ አይደለም። ለዜጎቻችን፣ ለሀገራችን፣ ለመጪው ትውልዳችን ምን አትርፈን እንለፍ ነው። እዚህ ላይ አተኩረን የሚመለከታቸው አካላት በተለይ በተለይ ትኩረት የምሰጥበት እኔ ያለኝ መንግስት የራሱ ድርሻ እንዳለው ባለፈው ብዙዎች አንስተውታል፣ ሁላችንም አንስተናል። የራሱ ድርሻና ስራ ይሰራል። በተለይ ደግሞ የሃይማኖት ወይም የእምነት አባቶች አጥብቄ መናገር የምፈልግ የማይታይን አምላክ እንደሚታይ አድርገን ስንሰብክ፣ ስንነግር፣ ስናስተምር እንዴ አሳምነናል። ያልታየውን እንኳን እንድንጨብጥ አድርገናል። አይደለም እንዴ? እንዴት ወንድምና ወንድም እህትና ወንድም ሲጋጭ እጃችንን ቅድሚያ ሰጥተን አድርገን እንዴት ብናደርግ እዚህ ላይ ተሳትፏችን የማይሰበር ዘንግ፣ ትልቅ ምርኩዝ፣ የማይታጠፍ የማይነጫነጭ ምርኩዝ ይዘን የየዕለት ሰላምን የየዕለት ጉዞና ከእጃችን የማናጣ መሆን መቻል አለብን። ሽማግሌዎች፣ ምሁራን መስራት ያለባቸው የየድርሻ ስራዎቻቸውም አሉ። እንግዲህ ማስተዋል ያለብን ለጥፋት
አይ፣ አንድ ደቂቃ አለች፣ ትንሽ አንድ ደቂቃ ጨርሱ፣ ጨርሱ፣ አንድ ደቂቃ አለች።
እሺ፣ እንግዲህ ላጠቃልል፣ ወደ ማጠቃለያው ከሄድኩ ቁንጽል ይሆንብናል ብዬ ነው። ለነገሩ እያንዳንዳችን ማናህሎኝነትን አገራችንን በጥብጧል። ማናህሎኝነት፣ እኔ ከሌላ በልጣለሁ የሚሉ ነገሮች አጉል ንትርክ ውስጥ ከቶን።
ማን ልበል ከየት? ሁሌ ቦራ።
አዎ።
እንደምን አሉ? ሰላም ነዎት?
በጣም ሰላም ነኝ። እንኳን ለዚህ አበቃችሁ።
አሜን አሜን። ዛሬ እንግዲህ የፖሊስ መኮንኖች፣ ጋዜጠኞች፣ አርቲስቶች፣ ምሁራኖች፣ ትላልቅ የሀገር ባለውለታዎች ያሉበት እና ምሁራኖች ያሉበት ውይይት ነው እያካሄድን ያለ ነው።
እሺ።
ውይይታችን ደግሞ በኢትዮጵያ የሰላምና የእርቅ ማዕድ መድረክ የሚል ነው ያለንና በዚህ መሰረት እየተወያየን ያለ ነው። ሰላም እንዴት ይጽና፣ ሰላም እንዴት ይሁን የሚለው ነው እየተወያየን ያለ ነው። እሺ፣ እስቲ እርስዎ ሰላም እንዴት ነው የሚያዩት?
አመሰግናለሁ። እና ይህንን ሚዲያ ራሱ መስርታችሁ ሰላምን አጀንዳ አድርጋችሁ በመነሳታችሁ ክብር ይገባችኋል። እና ሰላም በብዙ መልኩ የሚታይ እናም ሁሉን አቀፍ ጭብጥ ነው፣ ሀሳብ ነው። እና ሰላም በራሱ የፍጥረታት ሁሉ በህይወት ያለውም ህይወት የሌለውም ሰላምን ይፈልገዋል፣ በሰላም መኖር። እና የሰላም መጥፋት ምክንያቶች ምንድን ናቸው ከተባለ ልክ የሰላም ባህሪ እጅግ ውስብስብና ሰፊ እንደሆነ ሁሉ ለሰላም መጥፋትም ምክንያት የሚሆኑ ጉዳዮች እንደዛው ውስብስብ ናቸው። እናም በሀገራችን የተከሰተ የሰላም እጦት እና ሰላምን እንዴት ማጽናት እንዳለብን ለውይይት ሲቀርብ እና እጅግ ሰፊና ጥልቀት ያለው አስተሳሰብና መፍትሄ የሚፈልግ ሀሳብ ነው። ሰላም በዚህ ልክ ነው እኔ የማየው። እናም ሀገሪቱ ውስጥ የተከሰቱ የሰላም እጦቶች በምን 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 በኩል ነው የመጡት? ምክንያቱ በትክክል መታወቅ አለበት። ምክንያቱ ከታወቀ በኋላ ደግሞ የሰላሙ እጦት እንዴት ተመልሶ መጠገን አለበት ለሚለው ስትራቴጂዎች፣ ታክቲኮች፣ ፕሮግራሞች መነደፍ አለባቸው። ባለድርሻ አካላት መለየት አለባቸው። እና ይሄ ነገር ቀጣይነት ያለው ከላይ እስከ ታች፣ ከታች ወደ ላይ የሚተሳሰር የጋራ ጥረት ካልተመሰረተ፣ ካልተሳሰረ በስተቀር በጠመንጃ ሰላም ይመጣል ብሎ ማሰብ፣ either በተወሰነ group ብቻ ሰላም ይመጣል ብሎ ማሰብ አይሆንም። ሰላም በራሱ ሰላም አይደለም። አያያዙን ካላወቅንበት፣ ባህሪውን ካልለየነው፣ እንዴት address እንደምናደርገው በጥልቀት ሳይንሳዊ በሆነ መንገድ ተንትነንና approach ኦች አሉ፣ ሞዴሎች አሉ። በዛ መልክ ካልገባን
ዩኒቨርሲቲያችሁ በሰላም ጉዳይ ምን እየሰራ ነው? በእርቅ ጉዳይ ምን እየሰራ ነው ያለው?
አዎ፣ በጣም ጥሩ ነው። በሰላም ሚኒስቴር የተሰጠን ርዕስ ነበረ በአንድ ሁለት ጊዜ እና እሱን አንስተን ወይ በዛ ደረጃ በዩኒቨርሲቲ ደረጃ ተደራጅተን በ team ደረጃ ከተለያዩ ዲሲፕሊኖች፣ የጥናት መስኮች ተሰባስበን ያንን የሰላም ሚኒስቴር የሰጠንን ርዕስ በጥናት ላይ ተመስርተን ለዩኒቨርሲቲው ማህበረሰብ እናም ለአካባቢው ባለድርሻ አካላት ስልጠናዎችን በተደጋጋሚ ሰጥተናል።
በሰላም ጉዳይ በሰላም ጉዳይ እየሰራችሁ ነው ያላችሁት?
ማለት ነው። እየሰራን ነው ያለነው። አድማሱን ለማስፋት አሁንም በ team ደረጃ ሁለት ፕሮጀክቶችን ቀርጸን የበጀት እጦት ገጥሞን stuck አድርጎብናል ለጊዜው እና ፕሮጀክቱ አለ። ወደ ማህበረሰቡ በተለያየ መስክ የዩኒቨርሲቲው ማዕቀፍ ውስጥ ያሉ ማህበረሰቦችን በዚህ ጉዳይ ለማሰልጠን ባለድርሻ የሚባሉትን የህብረተሰብ ክፍሎች ለይተን በስልጠናና ማለት awareness ስለ ሰላም የሚኖራቸውን እውቀት ለማስፋት እቅድ ይዘን አሁንም አለን፣ ነገም እንሰራለን።
እና ይህ ሙከራ ማለት ለሰላም መፍትሄ from cultural ground ነው የሚባለው። እንግዲህ ከመሰረቱ ተነስተን ነው። ሀገራችን ብዙ ያልተነኩ የማህበራዊ እሴቶች አሉን። ከዘመናዊ የፖለቲካ መዋቅር እናም አካላት ውጪ ሀገር በቀል የሆኑ ተቋማት አሉን። እነዛ ለምሳሌ በእኛ አካባቢ ያለው የገዳ ስርዓት፣ በገዳ ስርዓት ውስጥ ማህበራዊ ተቋማት ጎንዶሮ፣ ጉዲፈቻ፣ ሞጋሳ፣ ዩባ፣ ሽማግሌ፣ የሀገር ሽማግሌዎች፣ የአካባቢ ሽማግሌዎች የሚሏቸው በጌዴኦ፣ በቡርጂ፣
አጠር ጠቅለል ያርጉት፣ ጠቅለል ያርጉት፣ ጠቅለል ያርጉት። ሰዓት ስለሌለ በኋላ እንመለሳለን።
እና በዚህ ደረጃ እየሰራን ነው ያለነው። ይሄ ለሙከራ ያክል የተሰራ ነው። በሀገር ደረጃ ስናሰፋው ደግሞ እንዴት branch እናውጣና እንስራ የሚለውን በእናንተ ሚዲያ በኩል እንግዲህ ተሰባስበን እንሰራለን የሚል ግምት አለኝ። ይሄ ነው ያለኝ ሀሳብ።
በጣም እናመሰግናለን። ዩኒቨርሲቲያችሁ ተማሪዎችም አስተማሪዎችም ሰራተኞችም በሙሉ ለሰላም እንደምታሰልፏቸው እርግጠኛ ነኝ። ለዛሬው ግን በጣም እናመሰግናለን።
በጣም አመሰግናለሁ። እንኳን አገኘኋችሁ። በርቱ።
እሺ።
ለመጠቅለል ሰላምን በብዙ መልክ ፈርጁ ማየት እንችል ነበረ። ይሁን የጊዜ ጉዳይ ነውና ዛሬ ህዝባችን አንድ ሁኔታ ሊያደርግ የሚችል ነገር አለ። እያንዳንዳችን በአካባቢያችን የምናውቀው የሰላም ሰራዊታችን ላይ በሰላም የሚል ሁሉም ዜጋው ራሱ ለሀገሪቱ ሰራዊት ነው፣ ወታደር ነው። የሀገር መበደልን ሁሉ ነገሮች ይጎዳል፣ ወገንን ይጎዳል ብሎ የሚያምን ሁኔታ ከተገኘ ከማስተማር ጎን ለጎን፣ ከማስታረቅ ጎን ለጎን ይህ ሁኔታ ቶሎ እንዲፈታ ለሚመለከታቸው አካላት ግንኙነት ማድረግና ይህንን መስመር አጥብቆ ይዞ መከታተል መቻል የዜግነት ግዴታ መወጣት መቻል አንድ ነው። ይህንን ለማስተላለፍ እፈልጋለሁ። መንግስት ደግሞ በራሱ የአሰራር ሁኔታ ውስጥ ሁለት መሳሪያ የያዙ መካከል እርቅን ለመስራት ብዙ ወድቀዋል። ብዙም ሁኔታዎች ተካሂደዋል። ስለዚህ አሁን ያንን አልመለስም። አሁን እኮ ወደ መጨረሻው ወደ ማደግ ወደ መሆን የኢትዮጵያን ሕዝብ እጅግ የማመሰግነው ለምንድን ነው? መሆን ከምንችል በላይ እንድንሆን ለማድረግ የተሞከረ ሁሉ በህዝባችን ጥንካሬ ዛሬ ደረጃ ድረስ ሊደርስ ችሏል። እግዚአብሔርም ረድቶናል። ስለዚህ ለዚህ እርቅ ጉዳይ እያንዳንዱ ሰው ለነገ የሚል ነገር ስለሌለው የቻለውን ለማድረግ መምከር ከምክር ውጭ በፍርድ ቤት በስርዓት የያዘውን ነገር ለመንግስት ይተዋል።
በጣም እናመሰግናለን።
ይህንን እንዲያደርጉና ውጭ ያሉት አካላት
እናመሰግናለን፣ እናመሰግናለን።
እሺ።
እሺ፣ እንግዲህ አርቲስት መረስ አቆይስ እባላለሁ። በዚህ በእርቅ ጉዳይ በጣም በጣም አምባሳደርን ማመስገን እፈልጋለሁ። እዚህ አሰባስበው ሀሳባችን እንድንገልጽ ስላደረጉ፣ በዚህ አጋጣሚም ክቡር ዳዊትም ለዚህ ሚዲያ መክፈት አስተዋጽኦ ስላላቸው ላመሰግን እፈልጋለሁ። እኔ የምለው እንግዲህ ምንድን ነው፣ ስለ ሰላም ጉዳይ እንነጋገር ከተባለ ዋናው በአካባቢያችን በአዲስ አበባ በተለይ ማመስገን የምፈልገው ለፖሊስ ሰራዊት፣ ለፌዴራል ፖሊስ፣ ለጸጥታ ኃይሉ፣ ኢቭን ለወታደሩም እንትን ማድረግ ነው። ምክንያቱም ስለ ውትድርና ሁላችን እናውቀዋለን። እኔም በልጅነት እድሜ በዚህ በውትድርና ተሳትፌያለሁና ክብር ምስጋና
መቶ አለቃ ነበሩ አይደል?
አዎ።
እሺ፣ ቀጥሉ።
እና እንግዲህ በጣም ማመስገን የምፈልገው እነዚህን ነው። ሌላው ጉዳይ ምንድን ነው? ሰላም ከሌለ ምንም ኑሮም የለም፣ ብልጽግናም የለም፣ ምንም የለም። ማንኛውም ነገር ሁሉም ሰው፣ ሃይማኖት አባቶችም፣ የሀገር ሽማግሌዎችም እንደዚሁ ስብከት እያደረጉ ህዝባችን ወደ ሰላም፣ ወደ ልማት እንዲሄድ በጣም በጣም በአጽንኦት ለመለመን እሞክራለሁ። ምክንያቱም ባለፈውም ክቡር አምባሳደር ተገናኝተናል። የእርቅና እንትን ኮሚሽን በትግራይ በኩል ባለው ሁላችንም አሳትፈውን እና እኔም እንደምለው ምንድን ነው፣ በማንኛውም ኢትዮጵያ በአራቱ ማዕዘን ያለ ሰላም እንዲኖር እፈልጋለሁ። ምክንያቱም ሰላም ከሌለ መኖር የለም፣ ልጅ መውለድ መሳም ምናምን የለም። እና ይህን ነገር በተለይ በትግራይም ቢሆን በቃው ከዚህ በፊት ባለፈው ብዙ ጉዳት ነው። ከውጊያ የሚገኝ ነገር የለም። ብዙ ህዝብ አልቀዋል፣ ብዙ ንብረት አልቀዋል። የቀረው ደግሞ አሁን ትንሽ ጭላንጭል ሰላም ስላገኘ በዛች ሰላም ተጠቅሞ ማንኛውም ነገር ከዚህ በኋላ ወደ ውጊያ ወደ ምናምን ወደ እንትን ባያደርጉ፣ አንድ አንድ አልፎ አልፎ
እኔ ልጠይቅዎት እስቲ።
እሺ።
እርስዎ አርቲስት ነዎት። ስለ ሰላም ጉዳይ የዘፈኑ ነገር አለ? ያው ያቀነቀኑት ነገር አለ?
አዎ፣ እኔ በጣም
ለወደፊት ምን አስበዋል? ሰላም እንዲመጣ እኮ አንዱ ለምሳሌው ማህሙድ አህመድ ይቅርታ ያርጉልኝና ሰላም ብሎ ነው የዘፈነው።
እውነት ነው።
ሰላም ለኢትዮጵያ ብሎ ዘፍኖ ነበር። እሷ ብቻ ነው ያለች አዲስ አበባ። ብዙም ስለ ሰላም የሚቀነቀን ነገር የሉም። እና እርስዎ ምን እየሰሩ ነው በዚህ ጉዳይ ስለ ሰላም?
እኔ እንግዲህ በወቅቱ በዛ ዘመን ስለ ሰላም እንትን ብያለሁ፣ ስለ ሀገር፣ ስለ ልማት ሁሉ ጊዜ ዘፈኖቼ ገብተህ ማየት ትችላለህ። እንደዛ ነው የምሰብከው።
ለወደፊት ምን አስበዋል?
ለወደፊቱ ደግሞ አሁን ለምሳሌ የሰርግ ዘፈን አውጥቼ በእይታ ላይ ነው ያለው። በቅርብ ነው የወጣው።
የሰላም አለው እሱ ውስጥ?
ማለት ስለ ሰርግ ነው፣ እውነት መናገር ይሻላል።
ስለ ሰላም ነው።
ከዚህ በኋላ ደግሞ ስለ ሰላም ግጥሙም ዜማውም አውጥቼ ለህዝቤ ለማድረስ እሞክራለሁ። እና በጣም ለተሰጠኝ እድል
ለጊዜው እናመሰግናለን። እንመለሳለን በኋላ።
እኔም አመሰግናለሁ። እኔም አመሰግናለሁ።
ከየት ነው? ማን ልበል?
ማቲያስ አጥናፉ ከስዊዘርላንድ በርን ከተማ።
ኦ፣ እንደምን አሉ?
እግዚአብሔር ይመስገን። እንዴት ናችሁ?
እንኳን ወደ ኢትዮጵያ መጡ። መጥተው ነው ወይ እዛ ሆነው ነው?
እዛው ሆኜ ነው። ከበርን ከተማ ነው የምደውለው፣ ስዊዘርላንድ። እንዴት ናችሁ?
እግዚአብሔር ይመስገን። ዛሬ እንግዲህ ጎህ ቴሌቪዥን እንደሚያውቁት በኢትዮጵያ በሰላምና ማዕድ፣ በእርቅ ማዕድ የሚለው ነው እየተነጋገርን ያለነው። እዚህ የፖሊስ መኮንኖች አሉ፣ አርቲስቶች አሉ፣ ጋዜጠኞች አሉ፣ ምሁራኖች አሉ፣ ታዋቂ ሰዎች አሉ እና በሰላም ጉዳይ ነው እየተመካከርን ያለነው። እናንተ ደግሞ እዛ ሆናችሁ እያስቸገራችሁ ነው ኢትዮጵያን እንድትተነኮስ። እርስዎ ብቻ ይቅርታ አድርጉልኝ፣ እኛ በጎህ ቴሌቪዥን አንቱ ስለሚባል ነው። አንቱ ወጣት ሊሆኑ ይችላሉ፣ ሽማግሌ ሊሆኑ ይችላሉ እና እዛው ያሉ ዳያስፖራዎች ጥሩዎች እንዳሉ ሆነው አብዛኛው ደግሞ እዛ አካባቢ ሆነው ኢትዮጵያን የሚተነኩሱ ሰዎች አሉ። እና ኢትዮጵያ ደግሞ ሰላም ነው የምትፈልገው። ኢትዮጵያ ደግሞ ማደግ ነው የምትፈልገው። እያደገችም ነው ያለችው፣ እየተመነደገች ነው ያለችው። ስለዚህ እርስዎ ወይ ደግሞ እዛው ያለው የእናንተ ሰዎች ዳያስፖራዎች ለእኛ እያስቸገሩ ነው ያሉት። ከዛ የሚላከው ገንዘብ ዶላር እዛ ሆነው ልጆቻችሁ ጥሩ እያስተማራችሁ ነው እንግዲህ እዛው፣ እኛ ጋር ግን በአንዳንድ ግጭቶች በተለያዩ በተወሰኑ ቦታዎች አሉና ይሄን ግጭት እንዲቆም ምንድን ነው ማድረግ ያለባችሁ እናንተ በውጭ ያላችሁ?
በቅድሚያ እንኳን ተገናኘን። ስለተገናኘንም ደስ ብሎኛል። ሀገራችን ኢትዮጵያ እንግዲህ ሁላችንም እዚህ ያለን ሰዎችም በሀገር ውስጥም በውጭ ሀገርም የምንኖር በአጠቃላይ አንዲት ሀገር ነው ያለችን፣ በዚህም እናምናለን። ስለዚህ ኢትዮጵያዊነታችን መቼም ቢሆን መቼም ቢሆን የማይፋቅ ዜግነት ነው። ኢትዮጵያችንም ባንዲራችንም
ስትሞቱም ሀብታም ስትሆኑም ስትሞቱ አስክሬናችሁ ኢትዮጵያ ነው የሚቀበረው። ይቅርታ።
እውነት ነው።
ሀብታም ስትሆኑም መጥታችሁ የምትሰሩት ኢትዮጵያ ውስጥ ነው። ሌሎችም እንደዚህ ናቸው እና እዛ ሆናችሁ ግን የሆነ ነገር ይፈጠራል እና ይቀጥሉ እስቲ አጠር አድርገው።
አዎ፣ ምን መሰሎት፣ አሁን በአጠቃላይ እኔ ሀሳብ ለመግለጽ የፈለግኩት ቴሌቪዥን ቅድሚያ ለማመስገን እንወዳለን።
ይግለጹ።
የተለያዩ የቴሌቪዥን ጣቢያዎችን እንመለከታለን። የሀገር ጉዳይ ስለሚያገባን በኢትዮጵያ ውስጥ ያሉ የቴሌቪዥን ጣቢያዎችን እንመለከታለን። እንደ ጎህ ቴሌቪዥን፣ እንደ ኮር ዳዊት ለማመስገን እንወዳለን በአጠቃላይ ስላደረገው ነገር። እናንተም ደግሞ እንደ ቴሌቪዥን ሰራተኞች፣ እንደ ፕሮግራም አዘጋጆች ደግሞ እናንተንም እናመሰግናለን፣ ክብር ይስጥልን እንላለን። ወደ አነሱልኝ ጥያቄ ልምጣ። ኢትዮጵያ ሀገራችን ናት። Of course በጣም ብዙ ነገሮች እንዳሉ እንረዳለን። እኛ እዚህ ስዊዘርላንድ
የተለያዩ ፕሮግራሞች አሉ፣ መሰባሰቢያ ፕሮግራሞች አሉ። እንሰባሰባለን፣ እናወራለን፣ ስለ ሀገራችን ጉዳይ እንመካከራለን በተለያዩ ነገሮች። ነገር ግን እርስዎም እንዳነሱት መልካም ሰዎች እንዳሉ፣ ለሀገር አሳቢ ሰዎች እንዳሉ ሁሉ መጥፎ ሰዎች የሉም ብለን አናምንም። ይኖራሉም አሉም። ከዚህ ዶላሮች ይላካሉ፣ ብሮች ይላካሉ። ለጽንፈኛ ኃይሎች የሚደግፉ ሰዎች እንዳሉ እናውቃለን። እኛ በዚህም እንደዚህ በመሆኑም በእርግጥ በጣም ያሳዝነናል። ኢትዮጵያ ሀገራችን ሰላም እንድትሆን፣ ሽምግልና እንዲፈጠር፣ አሁን ያለው እዛም እዚህም የተከሰቱ ነገሮች በሰላምና በእርቅ እንዲፈቱ እንፈልጋለን። ነገር ግን ደግሞ እዚህ አካባቢ ያሉትንም በተለያዩ የዓለማት ሀገሮች ያሉ ጽንፈኛ ኃይልን የሚደግፉ ሰዎችን አጥብቀን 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 እናወግዛለን። በትክክል እነዚህን ሰዎች ሊነገራቸው ይገባል። እኛ ዲያስፖራ ብንሆንም ተመልሰን ሀገራችን ነው መግባት የምንፈልገው። ተመልሰን በህይወትም መግባት እንፈልጋለን። አስከሬናችንም ሌላ ቦታ እንዲቀበር፣ የሌላ ሀገር መቃብር ውስጥ እንድንገባም አንፈልግም። ስለዚህ ኢትዮጵያ ሀገራችን ለአንዴና ለመጨረሻ ሀገራችን ናት። ማንንም አይነካትም። እኛም እንደውም እናንተም ቢመታችሁ እንድታወያዩ እንድታነጋግሩ ነው የምንፈልገው እንጂ እንዲህ አይነት ሰዎችን አጥብቀን እናወግዛለን። ብናገኛቸው፣ በትክክል መረጃ ብናገኝ እነዚህን ሰዎች በህግ አካልም በሞራልም በምንም በምንም ተጠያቂ የምናደርግባቸው ምክንያቶች ስላሉ ይሄን ነው የምንለው። ሀገራችን ሰላም ያደርግልን ነው የምንለው።
አሜን። በጣም እናመሰግናለን። እንግዲህ ለኢትዮጵያ ሀገራችን እናታችን መደገፍ ማገዝ እንዳለብን ነው እኛ የምናሳስበው። እዚህም እርቅ እንዲፈጠር ሰላም እንዲፈጠር ነው እየተነጋገርን ያለ ነውና በተቻለ መጠን እናንተንም ለአገራችሁ ለእናት ሀገራችሁ ኢትዮጵያ ሰላም እንድትሆን በተቻላችሁ መጠን እንድትሰሩ ጠይቃለሁ።
አዎ፣ ምን መሰሎት፣ አንድ ነገር ግን መናገር የምንፈልገው እነዚህ ጽንፈኛ ኃይሎች የሚባሉት በእርግጥ ከህዝቡ የወጡ ናቸው። ህዝባችን ገና ከድህነት ያልተላቀቀ፣ በተለያዩ ችግር ውስጥ ያለ ህዝብ እንደመሆኑ መጠን እነዚህ ጽንፈኛ ኃይሎች በተለያዩ አካባቢ ያሉ ጽንፈኛ ኃይሎችም ከህዝቡ የወጡ ናቸውና አንደኛ መንግስት እነዚህን ጽንፈኛ ኃይሎችን ትጥቅ ማስፈታት አለበት። በየቦታው ሄዶ ትጥቅ ማስፈታት አለበት። ይሄ የመንግስት ግዴታ ነው። ፖሊሲ አለ፣ ህግ አለ፣ ስርዓት አለ። በተጨማሪ ህዝቡ ደግሞ እነዚህን ጽንፈኛ ኃይሎች እና ሀገራችንን ሰላም እንዳትሆን፣ እኛም ወደ ሀገራችን ተመልሰን ገንዘባችንን ሀገራችን ላይ ኢንቨስት እንዳናደርግ፣ የተለያዩ ቱሪስቶችም ሀገራችን ውስጥ እንዳይመጡ፣ በትክክል ነው የምነግሮት። ከዚህ ከስዊዘርላንድ ኢትዮጵያ መጥተው ኢንቨስት ማድረግ የሚፈልጉ የተለያዩ የሀገራት ዜጎች አሉ። ነገር ግን ሰላም ከሌለ እነዚህን ኃይሎች መምጣት አይችሉም። እነዚህን ሰዎች መምጣት አይችሉም እኛ ሀገር። ስለዚህ ሰላም መቅደም አለበት እና መንግስት አጀንዳውን ሰላም ማድረግ አለበት። መንግስት እርቅ መፍጠር አለበት። ህዝብም ደግሞ መንግስት የሚለው መስማት አለበት። እነዚህ የታጠቁ ኃይሎች ሰላምን የሚበጠብጡ በውጭም በውስጥም ያሉ ኢትዮጵያን ማፍረስ የሚፈልጉ ኃይሎች ደግሞ አንድ ሆነን እኛም በተቻለው መጠን በገንዘብም በሞራልም በማንኛውም ነገር ሀገራችንና መንግስታችን እንደግፋለን። እነዚህ ኃይሎች ደግሞ ለአንዴና ለመጨረሻ ጊዜ ደግሞ ተወግደው ወደ መስመር የሚገቡትንም ወደ መስመር፣ እኛ በተለያዩ ሚዲያዎች እንከታተላለን። ትጥቅ የሚፈቱ ኃይሎች አሉ። እነዚህ እናመሰግናለን። ትጥቅ የሚፈልጉ፣ ሰላም የሚፈልጉ፣ እርቅ የሚፈልጉ ኃይሎችን መንግስት ሊቀበላቸው፣ ወደ ትክክለኛ መንገድም ሊመራቸው፣ ከህዝብ ጋር ሊቀላቅላቸው ይገባል።
እናመሰግናለን፣ እናመሰግናለን። እግዚአብሔር ይስጥልን። ለጊዜው እናመሰግናለን። እግዚአብሔር ይስጥልን። ጊዜ ስለሌለን ነው። በጣም እናመሰግናለን።
እኔም አመሰግናለሁ።
በ2018 ዓመተ ምህረት አዲሱ ዓመት ኢትዮጵያ ሰላም ሆና አገራችን እንደምትመጡ፣ የውጭ ዜጎችም አገራችን እንደሚመጡ እርግጠኛ ነኝ። በጣም ግን እናመሰግናለን።
እናንተም ቀጣይ ወር፣ ቀጣይ ሁለተኛ ወር፣ ሶስተኛ ወር እዚህ ስዊዘርላንድ መጥታችሁ ብናገኛችሁ ደስ ይለናል። ጎህ ቴሌቪዥንን እናከብራችኋለን፣ እንወዳችኋለን።
እንመጣለን። እንመጣለን፣ እንመጣለን። እሺ።
መልካም ጊዜ፣ መልካም ጊዜ።
እሺ፣ እንመጣለን። እሺ፣ እሺ፣ እሺ። ቻው። የመጨረሻ ነው እንትኑ።
ይላል።
መጨረሻ ጨርሰሃል መሰለኝ።
እንግዲህ እሺ።
አጠቃልልሽ። ጊዜ እንዳንወስድ ሰዓት እየደረሰች ነው።
እንደ ማጠቃለያ እንግዲህ የምገልጸው ምንድነው፣ ስለ ትግራይ ህዝብ መንግስትም እንደው ትኩረት ሰጥቶ በተለይ ይሄ ተፈናቅሎ ለ5 ዓመታት በውርጭ፣ በዝናብ፣ በእንትን በፀሐይ የሚቃጠለውን ህዝብ እንደው ትንሽ ወደ ቦታው የመመለስ እንትን አድርገ አጽንኦት ተሰጥቶ ቢያደርግላቸው በጣም ደስ ይላል። እና ያን ህዝብ እንደው ሁላችንም መቼም ሰላም ካል ማንኛውም፣ እኔ አሁን ኢትዮጵያዊነቴ ያኮራኛል። ማንም የትግራይ ህዝብም ኢትዮጵያዊነቱ እንደሚያኮራው አውቃለሁ። እና ይህንን ነገር እንደ ማጠቃለያ ተደርጎ መንግስት ትኩረት ሰጥቶ ተፈናቃይ እንዲመለስ ቢያደርግልን።
እሺ፣ አርቲስት ወደ ኋላ ስጥልኝ። ከዛ እንመጣለን።
አመሰግናለሁ። ስዩም ዮሐንስ እባላለሁ። የትግራይ ክልል ተወላጅ ነኝ። ሁል ጊዜ እንደምለው ለዚህ ቴሌቪዥን ትልቅ ክብርና ምስጋና አለኝ። ምክንያቱም ብዙ ሚዲያዎች አሉ በኢትዮጵያ በሀገራችን፣ ግን እንደዚህ ሚዲያ ለሰላምና ለእርቅ እና ለአብሮነት ለኢትዮጵያዊነት የሚሰብክና የሚዘምር ሚዲያ እስካሁን አላገኘሁም፣ አላየሁም። ስለዚህ ትልቅ ምስጋና ይገባችኋል። ስለ ሰላም ስናወራ ሰላም ማለት መሰረቶቹ፣ የሰላም መሰረቶቹ ምንድን ናቸው ነው? መከባበር፣ መደማመጥ፣ የሀሳብ ብዝሃነት መቀበል፣ መቀባበል፣ እነዚህ የሰላም መሰረቶች ናቸው። ኢትዮጵያኖች እኛ በዚህ ዘመን አሁን ከሪፎርም ከለውጥ በኋላ አንድ የታደልነው ግን ብዙ ያላየነው ነገር አለ። ለሰላም ቁርጠኛ የሆነ መሪዎች አሉን። የሰላም by the way መሪዎች ለሰላም ያላቸው ቁርጠኝነት በጣም ወሳኝ ነው። ለአንድ ሀገር ሰላም፣ ለአንድ ሀገር ሕዝብ አብሮ እንዲኖር፣ እንደገና ማለት ተሻጋሪ፣ ዘመን ተሻጋሪ የሆነ ልማት እንዲሰራ መጀመሪያ መረጋገጥ ያለበት ሰላም ነው። ይሄ ሰላም እንዲኖር ደግሞ ለሰላም ቁርጠኛ የሆነ አመራር ያስፈልጋል በየደረጃ ያለው። ለዚህ ደግሞ በአመራር ደረጃ ስለ ሰላም ያለው ቁርጠኝነት የ political commitment ወይም ደግሞ political will የምንለው ትልቅ ነው ብዬ አስባለሁ። መካከላችን ዛሬ የፖሊስ መኮንኖች መኖራቸው ጥሩ ነገር ነው፣ ትልቅ ነገር ነው። በየአካባቢ ያሉት ስለ security እና ስለ ሰላም ጉዳይ ከኛ በላይ ምናልባት ብዙ information ኖች ሊያገኙ ስለሚችሉና ስለሚያውቁ እና ይሄ ለነሱ ትልቅ ግብአት ነው ብዬ አስባለሁ። ሰላም በአንድ ሀገር ሰላም እንዲኖር በአንድ ሀገር የሚኖሩ ህዝቦች እያንዳንዱ ለሰላም የሚያደርገው አስተዋጽኦ ልክ ነው የሚኖረው። ለሰላም የሚሰሩት በጣም ጥቂቶች ከሆኑ ሰላም መረጋገጥ አይቻልም። ምክንያቱም ሰላም ከሁሉም ለሁሉም የሆነ ነገር ነው። ሰላም የምትመኘው አይደለም፣ የምትሰራው ነው፣ የምትሆነው ነው፣ የምትኖረው ነው። ካልሆነ በምኞት ብቻ የሚመጣ አይደለም። እኔ በምናገረው በምሰራው ሰላም ማረጋገጥ አለብኝ። በማወራው ነገር ሰላም የሚያመጣ፣ የሚሰራው ስራ ሰላም የሚያመጣ ከሆነ ነው ሰላም መረጋገጥ የሚቻለው። ስለዚህ በእያንዳንዱ level፣ በእያንዳንዱ ደረጃ አይተን ስለ ሰላም ያለን አስተዋጽኦና ስለ ሰላም የምንሰራው ስራ ወሳኝ ነው። ካልሆነ በፖሊስ ወይም በፖለቲካ ቁርጠኝነት ብቻ ሰላም ሊመጣ አይችልም። ስለዚህ ሰላም እንዲመጣ አንደኛ መነጋገር፣ መደማመጥ፣ እንደገና ባህላችን እስካሁን የመጣንበት እሴቶቻችን ምን ይመስላሉ? በየቤተሰብ ስለ ሰላም እንሰብካለን ወይ? ሰላም ግንባታ መሰረቱ ከ family ከቤተሰብ ነው። እያንዳንዱ ቤተሰብ ሰላም አለ ወይ? እያንዳንዱ ቤተሰብ ስለ ሰላም ይሰብካል ወይ? Curriculum ኣችን፣ ትምህርት ቤቶቻችን ምን ይመስላሉ? የእኛ curriculum፣ የእኛ ትምህርት ቤት አካሄድ፣ ትምህርት ቤቶች ላይ ልጆቻችን ምን ይማራሉ? ስለ ሰላም ይማራሉ? ስለ ሰላም exemplary ናቸው ወይም አብነት መሆን ይችላሉ? ምሳሌ መሆን ይችላሉ? ምክንያቱም መሪም የሚፈጠረው ከማህበረሰብ ነው። የሚታነጸው በማህበረሰብ ውስጥ ነው። ስለዚህ በማህበረሰባችን ባህላችን ምን ይመስላል? ባለፉት 30 ምናምን ዓመቶች እሴቶቻችን ላይ የደረሰው ጉዳት እናውቃለን። አገር ሽማግሌዎች እንዳይደመጡ ተደርጓል። ይሄ ሆን ተብሎ የአንድ ideology፣ የአንድ የማይረባ ፖለቲካ ideology ተብሎ አገር የነበራት እድሜ ልክ ከጥንት ከድሮ ይዛ የመጣቻቸው እሴቶችን እንዲጠፋ ነው የተደረገው፣ እንዲሸረሸር ነው የተደረገው። ይሄ ስለሆነ የተፈጠረው ማህበረሰብ ምንድን ነው? አሁን ሁሉም የጦርነት ፕሮፓጋንዳዎች ሲነሳ ሁሉ አድማጭ ነው። ስለ ጦርነት ፕሮፓጋንዳ everybody ready፣ በቃ ዝግጁ ነው። ቀላል ሆነ። በቃ የጦርነት ፕሮፓጋንዳ መስበክ በጣም ቀላል ሆነ። ለምንድን ነው? የተፈጠረው ማህበረሰብ፣ የተፈጠረው ትውልድ ስለተሰራብን፣ curriculum ላይ ተሰራ፣ ቤተሰብ ላይ ተሰራ፣ አገር ሽማግሌዎች እንዳይሰሙ እንዳይደመጡ ተደረገ። አገር ማጥፋት ወይም አገር ክህደት ማለት ከዚህ በላይ የለም።
ያለህን የኖርክበት የባህልና እሴት ከጠፋብህ አዲስ ማህበረሰብ የተወናበደ የተወዛገበ ማህበረሰብ ነው የሚፈጠረው። እዚህ ላይ ደግሞ ሰላም መዝራት፣ ሰላም መትከል፣ ስለ ሰላም መስበክ አይቻልም። አሁን እኛ ስለ ሰላም ስናወራ የበለጠ የተለየ የመንግስት ደጋፊ ያደርጉን ይሆናል። እየደገፍን ያለነው ሰላምን ነው፣ አገርን ነው። የአገር እርጋታ፣ አገር ካልተረጋጋች፣ የአገር ሰላም ካልተረጋገጠ ልማት የለም። ልማት ከሌለ ህዝብ አይኖርም። ድህነት አለ። ከድህነት አንወጣም። ድህነት ውስጥ ስለምንኖር ማንም እኛን ግማሹ እንኳ በዓለም ላይ ማለት ታሪክ የሌላቸው ሰዎች እኛን ሊበጠብጡ ይፈልጋሉ። ምክንያቱም በእኛ ውስጥ ገብቶ ማለት ነው። ለምንድን ነው የሚገቡት? በእኛ ውስጥ ያለው የተወናበደ ዜጋ፣ የተወናበደ የሀገር ክብርና የሀገር ደህንነት አሳልፎ የሚሰጥ ዜጋም ሊፈጠር ስለሚችል አንዳንዴ ስለሚታይ ማለት ነው። ስለዚህ ምንድን ነው የሚሆነው? ስለ ሀገር ማለት ስለ ሀገር ማውራት፣ ስለ መንግስትነት ማውራት፣ ስለ ሰላም ማውራት፣ ስለ ሀገር ህልውናና ስለ ሀገር ቀጣይነት ማሰብ እንደማለት ነው እንጂ የአንድ ፓርቲ ወይም የአንድ የሆነ ግለሰቦችን በመደገፍ ማለት አይደለም። ይሄ ነው ህሊናችን ምን ያህል እንደተጎዳ፣ እሴቶቻችን ስለተጎዳ ሰላም ትርጉሙም ጠፋብን። ይሄ ስለሆነ መጠንቀቅ ያለብን እዚህ ላይ ነው። ስለዚህ ምንድነው ሚዲያ ለምሳሌ እንደ ጎህ ቲቪ ቢሰሩስ፣ ሌሎቹ እንደ ጎህ ቲቪ ባይችሉም፣ ኮሚትመንት ባይኖራቸውም፣ እሺ ስለ ሰላም አንዳንድ ፕሮግራሞቻቸው ላይ ስለ ሰላም ቢያስገቡበት ምን አለ? ይሄ መንግስት በትኩረት ማየት ያለበት ጉዳይ ነው። Okay፣ እኔ ብዙ ጊዜ ምንድነው ዳንቴ የሚባል የጣሊያን ምሁር ምንድነው ያለው? አንዳንድ ምሁራን ነን የሚሉ ሰዎች ገለልተኛ ነን ብሎ ይፈልጋሉ። ሊሆን አይችልም። መቼ ነው ገለልተኛ የምትሆነው? አገር ሲፈርስ ገለልተኛ የምትሆን መሆን ለመምሰል፣ አገር ሰላም ሲበጠበጥ፣ አገረ መንግስት ሲበጠበጥ፣ ሲናወጥ ገለልተኛ መሆን መምሰል ማለት ምንድን ነው? ዳንቴ ምን አለ? በገሃነም ውስጥ ትልቁ ወይም ደግሞ በጣም ሞቃታማ አካባቢ ከሆነ ካለ እሱ የተያዘላቸው ለማን ነው? Moral crisis እና ሀገር ሲበጠበጥ ገለልተኝነት ለሚመርጡ ሰዎች ነው አለ። ምክንያቱም ገለልተኛ አይደለም፣ ይሄ strategically እየደገፈ ነው ማለት ነው። ብጥብጡን እየደገፈ ነው ማለት ነው። ስለዚህ በየአካባቢው ያሉት አቅምም ያላቸው ገለልተኛ ለመሆን የሚመስሉ በቃ እዚህ ላይ መናገር አለባቸው። ምንድን ነው በዚህ ሰዓት silent መሆን? Majority silent፣ silent majority ን መነቅነቅ አለበት። አመሰግናለሁ።
እግዚአብሔር ይስጥልን።